ሰላም ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ሰነበታችሁ? እንዴት ቆያችሁ? ሁሉ ሰላም ነው? እስኪ ማይኳን ያዝ አድርጓት ቀዳማዊቴ፣ እዚች ጋር አድርጓት እስኪ። አዎ፣ እንዴት ቆያችሁ ቤተሰቦቻችን? ዛሬ ደግሞ በአዲስ ጨዋታ በአዲስ ቦግ ቦግ ብልጭ ብልጭ በሚል አለባበስ ቀይና ጥቁር ሆነን መተናል።
መተናል። ቀይና ነጭ ነው እንጂ።
ጥቁር ነው እኮ ማለት እኔ ጥቁር አይደለሁ እንዴ? እኔ ቀይ ነኝ እንዴ?
ለካ ነጭ ስድብ ነው ረስቸው።
ነጭ አጥባ ምናምን። እና ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ በአዲስ ርዕስ ተመልሰን መጥተናል። የተመለስነው አሁንም በማን ነው?
በኤልሳቤት ቤት አይደለም?
እሺ፣ በማን ጉዳይ ነው የመጣነው?
በፋሲካ ይቱ።
በፋሲካ ጉዳይ ተመልሰን መጥተናል። ደግሞ ዛሬ ምን ይዛችሁ መጣችሁ? አይ እናንተ አይሰለቻችሁ የምትሉም አትጠፉም። ምክንያቱም አሁን አንቺ እያልሽ ነው፣ አንቺ በተለይ አንቺኛዋ እያልሽ ነው በሆድሽ። ደግሞ ዛሬ ምን ይዛችሁ መጣችሁ ነው? አይ ምናምን የሚል አይጠፋም። ዞሮ ዞሮ ዛሬ አዲስ ጉዳይ፣ በጣም የሚገርም ጉዳይ ይዘን መጥተናል። በጣም የማይታመን ነገር ነው ማለት ነው ይዘን የመጣነው።
ቡና እየጠጣን ማለት ነው።
አዎ፣ እንደዚህ ያለው ወሬ ደግሞ ሲወራ ትንሽ ትኩስ ነገር ያስፈልጋል። ቡና እየጠጡ ቡጨቃ ባይፈለግም እኛ ግን አስተያየት እንሰጣለን። ብዙ ጊዜ ያው አበሾች፣ እኛ አበሾች ቡና ምናምን ስንጠጣ አላሉ የምትሉት ነገር እኔ እንኳን የለሁበትም፣ ግን ብዙዎቹ ቡና ላይ ቁርሱ የሰው ስጋ እየሆነ ተቸግረናል ሲሉ ሰምቻለሁ። የኛ ግን ሐሜት ሳይሆን በግልጽ ያየነውን፣ የተረዳነውን፣ የሰማነውን ከባድ ማስረጃ፣ ከባድ ጉዳይ ወደ እናንተ ይዘን መጣን። እስኪ ቶሎ ወደ ጉዳዩ ግባ ምን የሚልም አይጠፋም። ምክንያቱም እያላችሁ ነው። አሁን ጉዳያችን ምንድነው መሰላችሁ? እንግዲህ ፋሲካ ወደ ትዳሯ ከመጣች በኋላ አዲስ prank ጀምራለች። የሚገርም prank። እስኪ ወሬው በደንብ እንዲቀናልኝ እንትን አንጭልኝ፣ ትኩስ ቡና አንጭ እስኪ።
እሺ ቆይ አንዴ።
ምን ሆነ? ጠፋ እንዴ? ወሬው እንዲገለጥልኝ በደንብ ግልጥልጥ ብርትርት ብሎ እንዲታየኝ ትኩስ ነገር ጥሩ ነው። ምክንያቱም አሁን ቅዝቃዜ ነው እና ምንድነው ይዤላችሁ የመጣሁት ጉዳይ ፋሲካ prank ጀምራለች። ይሁን መልካም ነው። Prank ደግሞ ድንቅም ብርቅም አይደለም፣ ሁሉም ሰው የሚሰራው ነው። ስለዚህ ብዙዎቻችሁ በፋሲካ prank ሊደንቃችሁ ሊገርማችሁ አይገባም። ግን prank የጀመረችው መቼ ነው የሚለው ነው አሁን መለየት ያለበት። Prank የጀመረችው ገና በትናንትናው ቪዲዮ፣ አሁን በሰሞኑ ባሏን ባስደነገጠችበት ቪዲዮ ነው prank የጀመረችው። ከዛ በፊት ቪዲዮቿን ወርዳችሁ ገብታችሁ ማየት ትችላላችሁ። Prank የሚባል ነገር ሰርታ አታውቅም። ደግሞ እሷም ስትገባ ተናግራለች። እስከ ዛሬ prank የሚባል ነገር ሰርቼ አላውቅም። ዛሬ ግን እስኪ ባሌ ላይ የሆነ ነገር የሆነ ሴራ ላሴር ነው፣ በጣም ግን ፍርሃት ፍርሃት እያለኝ ነው ብላ ነው የጀመረችው። ይሄን እያየሽ ይሄን ንግግር እየሰማሽ ወደኋላ ተመልሰሽ አንዲት ቤተሰብ አንዲት commentator እነዚህ ላይ ዘለሽ ፊት ያልሽ commentator አለሽ ወይም ቤተሰብ አለሽ። ስሟ ማን ይባላል? ስምሽ ማን ይባላል ካላችሁ እስኪ አንዴ አትረብሹ። ዮዲት ኃይሌ የሚል ስም አላት ሴትየዋ። ዮዲት ኃይሌ። አዎ እውነት ነው። በእርግጥ ይሄ ብዙ ጊዜ ዮዲት የሚባል ስም ሳይና ሳስተውል እንዲሁም ሳስብ በታሪክ ደረጃ ዮዲት የምትባል አንዲት ኢትዮጵያን ለመበጥበጥ የኢትዮጵያን ኦርቶዶክስ ቤተክርስቲያን ልታፈርስ የመጣች ዮዲት ጉዲት የምትባል አንዲት ታሪካዊት ሴት ነበረች። እሷም አንዳንዴ ትመጣብኛለች። ብዙ ጊዜ ተናጋሪ ሴቶች ደግሞ በተለይ ከስማቸው ጋር የተገናኘ ሰዎች ሳይ
እንደው
ትክክለኛ ዮዲት ናት እንዴ ይህች ምናምን ብዬ አስባለሁ።
ይህን comment ብዙ ቤት አያለች።
እና ዮዲት ኃይሌ የምትባል ሴትዮ ምን አለች መሰላችሁ? እንዳንብላችሁ ለማንኛውም ምን አልኩ ድራማ ምድረ ሌባ አንተም ግም ሰገጢ ብላ ኮመተች፣ ጻፈች። በእርግጥ ይሄ ለኔ ድንቄም ብርቄም አይደለም። ለምንድነው ድንቅና ብርቅ የማይሆንበት ምክንያት ካላችሁ አንድ ሰው ወደ ሚዲያ እስከመጣ ድረስ መጥፎም አለ በጎም አለ፣ አድናቆት አለ፣ ትችት አለ፣ ስድብ አለ፣ ምስጋና አለ። ይሄን ጠንቅቄ ስለምረዳ ብዙም አይደንቅም አይገርምም። ምክንያቱም ይሄ ያለ ነገር ነው። ነገር ግን እቺ ልጅ ደጋግማ ደጋግማ ስትል ስላየኋት ነው። ባለፈው በእኔ ቤት
ኮመተችው እንደዚህ አይነት comment ፋሲካ ቤት ነው የኮመተችው።
ትናንትና ፋሲካ prank ሰርታ የላ ባሏ ላይ።
አዎ። እና ምን ችግር
ከዛ ተነስታ እኔ ገብቼ ኦ prank ተጀመረ፣ ብድር በምድር ነው በርቺ ምናምን አልኩኝ። ከዛ በዛ ስመጣችና የወዲት ደግሞ እንዴ አሁን ያልኩትን ነገር ባል ደግሞ ደስ ይለኛል
እኮ መድገም አያስፈልግም ግን
አለችና የወዲት ግን ምን አስበሽ ነው? በጤናሽ ነው? እንግዲህ በነገራችን ላይ እቺ ልጅ ፎቶ የላት።
አይ እቺ ልጅ ብዙ ቦታ comment አያታለሁ። እቺ ልጅ
ፎቶ ቢኖራት ደግሞ አሪፍ ነበር፣ ለብዙ ነገር ይጠቅማል። ምክንያቱም እኛ YouTuber አይደለን እንዴ?
አይጠፋም።
እኛ እኮ ጋዜጠኞች ነን፣ YouTuber ኦች ነን። YouTuber ደግሞ እንደዚህ ያሉ ሰዎችን አወጥቶ ለማስጣት ዝግጁ ነው፣ ችግር የለበትም።
YouTube እና ጋዜጠኛ እኮ አንድ ነው።
ፎቶ ከተገኘ አውጥተን ሜዳ ላይ ነገ እንደሚፈጭ ስንዴ እናሰጣለን። ግን ደግነቱ ፎቶ የላት ወይም ደግሞ ክፋቱ ፎቶ የላትም እና ፎቶ ቢኖርሽ ጥሩ ነው። የወዳ የደም ከርሽ አሁንም ፎቶ አድርጊበት። ፈንድሻ አለ እየፈነዳን በዚሁ አብረን እናወራለን፣ እንጨዋወታለን። እና እንደዚህ ተሳዳቢ ሰዎች ግን እስከ መቼ እየተሳደባችሁ ትቀጥላላችሁ ነው? ደግሞ prank አዲስ ነገር አይደለም፣ የተለመደ ነው።
ምን ችግር አለ prank ብትሰራ?
ግን እኔ ግን በመጀመሪያው ጉዳይ ላይ ግን የትናንትናው prank ነው፣ ራሷን በግልጽ ተናግራለች። ከዛ በፊት የነበረው ጸባቸው ግን እውነት ነው ነው የኔ አቋም። አሁንም አቋም አልቀየርም መቼም ቢሆን። ራሷ ፋሲካ እንኳን ወጥታ የሰራሁት ነገር prank ነው ብላ ብትናገር እንኳን ለእኔ በሰዓቱ እውነት ሆኖ እስካገኘው ድረስ እሱ አይመለከተኝም። ለእኔ እውነት ነው፣ እውነት ነው። እውነትን ነገር ይዤ እቀጥላለሁ። እውነት ነገር ካገኘው ደግሞ ወጥቼ እናገራለሁ። አከተመ። አራት ነጥብ እዚህ ጋር እንዝጋ። ግን ሰው ለማስታረቅ የሆነ ነገር ሲል በዛ ታካችሁ መጥታችሁ አብራችሁ ጨፍልቃችሁ የምትሳደቡት ነገር ግን ለምንድን ነው ነው? እስኪ እንደው በአዲስ ዓመት እንኳን አዲስ ሀሳብ፣ አዲስ ራዕይ፣ አዲስ ሰላም ይኑረን። እንዴ ኧረ ተው። ምን ነው እነ ወዲት ሌሎችም በእርግጥ ሌሎችም ሊኖሩ ይችላሉ።
ታረቀች አለ ተጣላች፣ ታረቀች። በቃ መታረቅ ያለ ነገር ነው።
አዎ።
ፋሲካ ተጣላች። በጊዜው ሁላችንም ተናደናል፣ ተቆጣናት። እኛም በእህትነት በውስጥ መስመር ተቆጣናት፣ መከርናት። ብዙ እህቶችም ደግሞ በስደት ያሉት መከሯት። እውነት የምችል ልጅ ተመለሰች አይደለ ለጊዜው። ባልየውም ደግሞ ሽማግሌ ይዞ ሄዶ ታረቂኝ አላት። በቃ ማንኛውም ሰው ይጣላል፣ ይታረቃል አይደል እንዴ? አንድ ሚስት አንድ ባል ደግሞ ሚስቱን ካባረረ ሽማግሌ ይዞ ከሄደ ደግሞ ከሽማግሌ ቃል ስር የሚያልፍ ሰው ነገር የለም። ታረቀች በቃ። ከዛ ህይወቷን ቀጠለች። ምን ችግር አለው? ከዛም prank መስራት ጀመረች እና ምን አዲስ ነገር አለ ይሄ?
አይ ባለፈው እኮ
ምንም የሚያሰድብ ነገር እኮ የለም። ማርያም ተራ ነገር እኮ ነው።
በቀደም ቪዲዮ እኮ ብያለሁኝ። ምንድን ነው መሰለሽ አሁን አንድ YouTuber ሙቷል ተብሎ ቢነገራቸው ኧረ ይሄ ሰውዬ prank ነው አይሞትም ብለው ነው የሚያስቡት ብዙዎቹ።
እሱ ነው ብዙ ሰው
ከዛ አንጻር ነው። ግን እኔ ግን እየተናገርኩ ያለው ስለ ግሌ፣ ግሌን ወክዬ ነው፣ ራሴን ወክዬ ነው። ሌላው የራሱን ስራ ሊሰራ ይችላል።
ለኛ ደግሞ የተነገረው እውነት ነገር ነው። እውነት ይዘን መሄድ ነው።
ደግሞ የተጨበጠ ነገር ደግሞ አለ። አዎ ምንም የተደበቀ ነገር የለም። ድምፅም ቀርቧል። ልጅቷ ደውላ ልጅ አለኝ ብላ ተናግራለች አይደለ? ይሄን ሁሉ ስናይ እኛ እውነት ነው፣ በቃ የተለየ ነገር የለም። ደግሞ ያለውም እውነታ ያው ነው። ቤትም መጥታ በስርዓት ቁጭ ብለን አውርተናል። ከካሜራ ጀርባም ብዙ ነገሮችን አውርተናል አይደል እንዴ? ብዙ የሚያሳምኑ ነገሮችን አይተናል፣ አግኝተናል። ከዛ ውጭ ግን አይኔን ግንባር ያድርገው ብለሽ የማትመለሽ ምንድን ነው ነው? እሺ prank ነው ብለሽ ቀጥ፣ ችግር የለውም። ይሄ የግል አመኔታ እስከሆነ ድረስ ግን ሰውን መዝለፍ ምንድን ነው ነው? ሰውን መሳደብ የሚያስተምረው ነገር አለ ወይ? አሁን ግም ሰገጤ እኔ አሁን ምን ነው ግም የሆነው? እስኪ ቆንጆ አይደለው እንዴ? እንዴ ተው እንጂ፣ ኧረ ተው ተው፣ ኧረ ተው እንከባበር። እንደኔ ጸዳ ፈካ ፏ ብልጭ አለ ማን አለ? እኔ ለራሴ
እሷ ራሱ ጸዳ አላለችም እንዳንተ።
ስሚ፣ እኔ ለራሴ ቆንጆ ነኝ አይደለ?
አዎ።
ላንቺስ አይደለም?
እሷ ግን ጸዳ ያለች ቆንጆ ነህ።
ላንቺ ቆንጆ አይደለም? እየተናገርሽ እዚሁ መስክሪያት።
ቆንጆ ነህ እንዴ? ቆንጆ ነህ።
ሴትዮዋ እኮ ያለችው ግም ሰገጤ ጀመር ስግጥግጥ የሆነ ነገር በህይወቴ ሰርቼም አላውቅም።
ምን ነው አስቀናት?
በጣም ማለት በጣም ይሄ ድርቅ በጣም እስጥልት የሚያደርግ ነገር ምናምን ማንም ሰው ላይ ሰርቼ አላውቅም።
አይ ምን አስቀናት ስለታረቀ?
ይሄ የግል ህይወቴ ነው።
ይሄ የቅናት መንፈስ ነው የተወጋዩ
እኮ። ደግሞ ቅናትም ከሆነ ጥሩ ነው።
ማለት ይሄ መንፈሳዊ ቅናት አላ፣ ግን መጥፎ ቅናት ከሆነ አስቸጋሪ ነው። መንፈሳዊ ቅናት ምን ማለት ነው ካላችሁ ደግሞ መንፈሳዊ ቅናት ለምሳሌ እኔና ባለቤቴ በትዳር ነው ያለነው አይደለ? ትዳር መስርተን ልጅ ወልደን ያለ ነው። ስለዚህ እንደዚህ ያለው ላይ መቅናት ደስ ይላል። ምን ማለት ነው? እኔም ትዳርዬ ልጅ ወልጄ ጥሩ ባል አግኝቼ ብኖር ደስ ይለኛል ብሎ መቅናት ይሄ እጅግ በጎ ነገር ነው። ልጆች እዛ ውስጥ ብትገቡ ቅር ይላችኋል።
ማሚ ዝም በይ።
እንዴት ተናገርኩ? ስጫትና ቡናውን ይዘሽ ወደ ውስጥ ግቢ እያዩሽ ቀጥ ብለሽ
ላማስልሽ መሰለኝ።
ኧረ እዛ ቁጭ አድርጋ ታስመስለው እንጂ ስጫት።
አይ ይወድቅባታል፣ ይደፋባታል።
እና ቤተሰቦቻችን ከስድብ ዓለም እንውጣ። ደግሞ የሆነ ሀሳብም ካለ በሀሳብ አለ እኮ እዛ ውስጥ ገብቼ አሁን ሳይ የፋሲካ ቤት ላይ ገብቼ ሳይ ጥሩ ጥሩ comment አለ። በቃ ማለት ትችትም ሆኖ በቃ የሚያስተምር ነገር የሚመክር ነገር አለ ለምሳሌ ተወሰነ ሰው ምን አለ መሰለሽ፣ አሁን ባልሽ ከስራ ውሎ ገብቶ ለምንድን ነው prank ያደረግሽው?
ማለት ነው። አዎ ይሄን
ይሄ ሰውዬ ደክሞታል። ሰው ደግሞ ደክሞ ሲገባ ለምንድን ነው ቁርስ፣ መክሰስ፣ እራት በማቅረብ ፋንታ prank አድርገሽ የምትጠብቂው ምናምን ብለው ተናግረዋል። ይሄ ጥሩ ነው። በቃ ይሄን እቀበላለሁ።
እኔም አይቼዋለሁ።
ከዛ ውጭ ግን ደግሞ ድርቅ ያለ ገገማ የሆነ ስድብ ለዛውም በዜማ ላይ ኧረ አይመጥንም። በጌታ እውነት እውነቴን ነው። ደግሞ እንዲህ ሳልኳችሁ ያው ብዙ አልቀይማችሁ ቂም አልይዝም፣ ግን ያው መናገር ስላለብኝ ነው።
Social media ነው፣ ችግር የለውም።
ማለት በተለይ ደግሞ ስማቸውን ገልጠው ደጋግመው ደጋግመው ሲናገሩ ያለውን እውነታ መናገር አይደለም መምከርም ጥሩ ነው። ጥሩ አይደለም መሳደብ ጥሩ አይደለም፣ አይጠቅምም። በተለይ ደግሞ ተደብቆ መሳደብ ጥሩ አይደለም፣ አይጠቅምም። ግን ደግሞ አለ እኮ ብዙዎችም እኮ በነገራችን ላይ ብዙ ጽፎልኛል እኮ። አሁንም እኔ በግልጥ እናገራለሁ እኮ ምንድን ነው prank ነው prank ነው ያሉ ሰዎችም አሉ እኮ ሳይሳደቡ ማለት ነው።
ለእነሱ እኮ prank ሊመስል ይችላል። ለእኛ ግን የነገረችው እውነት ነው። በቃ እኛ ምን ማድረግ እንችላለን?
ግን ከመሳደቡ ጋር የምናገናኘው ነው የኔ ጥያቄ።
እኮ ደግሞ prank ከሰራች መፍቷ ነው፣ ማን ይከለክላታል?
አዎ እና እንደዚህ ያለው ሞቅ ሞቅ ያለ ጨዋታ ከሞቀ ነገር ካልሆነ በስተቀር ትንሽ ከበድ ስለሚል ማንኛውም ቡና እንጠጣ ቤተሰቦቻችን። ይኸው እኔ ቡና መጠጫዬ እንደምታውቁኝ ይኸውላችሁ በአፄዎቹ መጠጫ ነው።
አላማሰልኩትም።
ምንድን ነው የሚለው ይሄ ግርማዊ ቀዳማዊ ንጉሠ ነገሥት አንበሳ በሚለው አንበሳ ባለ ስኒ ነው የምጠጣው። ለዚያ ነው ሁላችሁም የተባረከ ይሁን እያላችሁ እየጠጣችሁ ደግሞ ሀሳብም ካላችሁ አሁን በተናገርኩት ዙሪያ እንዲህ እንዲህ ማለት የለብህም የምትሉትም ካለ እኔ ችግር የለም እቀበላለሁ። ግን አሁን ያልኩት ማለት ያለብኝን ነገር ነው። እሷ ሴትዮዋ ግልጥ ብላ በስድብ ነው የመጣችው አይደለ? እኔ ግን በስድብ ሳይሆን እንዲህ እንዲህ አይባልም፣ ተስተካከይ፣ ስርዓት ይኑር፣ በአዲስ ዓመት አዲስ መንፈስ ይኑርሽ። ምንም ምንም ነገር ይባል ነገሮችን አንዳንዴ በትዕግስት ማየት ጥሩ ነው፣ ወይ ደግሞ አለመኮመትም ጥሩ ነው። ደግሞ መጻፍም ካለብሽ አሳማኝ የሆነ comment እንጂ በመሳደብ እኔ ስለማላምን ለዚያ ነው። ቤተሰቦቻችን ለነበረን ጊዜ ሁሉ ከልብ እናመሰግናለን። የዛሬያችን ቪዲዮዎችን ትመስል ነበረ። Live እንገባለን ብለን አስበን ነበር። ዛሬ live መግባት አይቻልም፣ ጥጋችሁን ያዙ ብሎ ዩቲዩብ አባሮናል።
ለማንኛውም እንግዲህ አትሳደቡ ቤተሰብ፣
አትሳደቡ አትሳደቡ ስንላችሁ በምክንያት ነው።
ከስድብ ጽድቅ አይገኝም።
አዎ እውነት ነው። እና
ቡና መጀመሪያ
አይ ቪዲዮ እንዳይረዝምባቸው
እና አይረዝምም። ገና 12 ደቂቃ
እኮ አሪፍ ነው። 12 ደቂቃ ሲሆን አሪፍ ሳይበዛ ማለት ነው።
እና ቤተሰብ እንደዛ ነው። ምክር ነገር አስቀምጡ። ካጠፋንም ይቅርታ እንጠይቃለን። ይኸው ይቅርታ ብያለሁ እኔ።
ወፍራም ይቅርታ።
አዎ፣ ግን አይሰደብም የሰው ልጅ። መጣላት ያለ ነው፣ መታረቅ ያለ ነው። ባልና ሚስት ደግሞ ምንም ችግር የለውም። ከቻላችሁ ሁለቱን መምከር ነው እንጂ
ሰው ደግሞ prank ሲሰራ ብዙ ማለት አጋናችሁ አትመልከቱት።
ምን ከዚህ የበለጠ የሚሰራው ባሌ ሞተ ባሌ እንደዚህ ሆነ የሚሉ
ምክንያቱም ብዙ አለ እኮ ኧረ ስንት አይነት ነገር አለ። ስንት በመሀል አሁን እየማሉ ሁሉ እመቤቴን ድንግል ማርያምን ኢየሱስን ጌታን መድኃኒዓለምን ምናምን እያሉ ብዙ እንትን የሚሉ ሰዎች አሉና እነሱ ባሉበት ሀገር እንዲሁ ደግሞ ቀለል ያለ prank ስለተሰራ ብቻ ብዙ ማክበድ አያስፈልግም ለማለት ያክል ነው።
የሚሰሩት ለምን እነሱ
ቡና ጨርሻለሁ። እንግዲህ ድጋሚ የለም መሰለኝ።
አለቆ ይደገማል።
ይሄ አወል ነው ወይስ ምንድን ነው?
እና ምን ይመስላል?
አወል ነው። አወሉ ላይ ነው የደረሳችሁት። ጦም ቡና ብለናል። ቤተሰቦቻችን መልካም ጊዜ ስንላችሁ ቻው ቻው ቻው።
ጦም ቡና በወተት ቅኑ።